ደግሞ ከእናንተ የመጡ አስተያየቶችን መልሰን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የመጀመሪያው ደዋያችን ዑስማን ከወሎ ባቲ። አሰላሙ አለይኩም፣ እንዴት ናችሁ ሚስኮች? 15 አመቴ ነው። እኔና ቤተሰቦቼ ዘውትር እሁድ ማታ እንከታተላችኋለን። በርቱልን፣ አላህ ያቆያችሁ ብሎናል። እናመሰግናለን።
አንተንም አላህ ያቆየህ፣ አላህ ያሳድግህ። 15 ዓመት። አይዋ።
ሁለተኛው ደዋያችን አድራሻም ማንነቱንም አልጠቀሰልንም። ሚስኮች በጣም ነው የምወዳችሁ፣ ፕሮግራማችሁም አቀራረባችሁም በጣም ደስ ይላል። የሚጋበዘው መንዙማ ግን 3 ቢሆን አሪፍ ነው። በአጠቃላይ ማሻአላህ አላህ ይጨምርላችሁ ብሎናል።
ኢንሻአላህ ኢንሻአላህ።
ሌላው የዘውትር አስተያየት ሰጫችን ረቢቅ ከአዳማ ምን ብሎናል? አሰላሙ አለይኩም ሚስኮች፣ ይችን አጭር ግጥም ወይም ደግሞ 7 ስንኝ ለእናንተ ቋጠርኳት አለን።
አላህ።
ምን ይላል? አቦ ሚስክ ሱናዎች በጣም ታምራላችሁ፣ የዲነል ኢስላም ውበት እንዲህ ፈሶባችሁ፣ መረጃም በማቅረብ አንደኛ ሁናችሁ፣ በአስማኡላሂል ሑስና እንዲህ ተክናችሁ፣ በሰሚራ አቦል ቡና እንዲህ አምራችሁ፣ ውበትና ድምቀት እንዲህ ፈሶባችሁ፣ አቦ ሁሌም ኑሩልኝ አንድ ላይ ደምቃችሁ ይላል። ከልቤ ነው መወዳችሁ ብሎናል። አንተንም አላህ ይውደደህ። የሁል ጊዜም አስተያየት ሰጫችን ነው። በነገራችን ላይ ረቢቅ ከአዳማ።
ረቢቅ
ሌላው አብዛኛው አስተያየቶቻችን የነበሩት በአንዳንድ ችግሮች ምክንያት እሁድ ቀን ፕሮግራማችን አልቀረበም ነበር በሰዓቱና በዚህ አኳያ ልክ እሁድ 3 ሰዓት ላይ ፕሮግራሙን ይጠብቁ ነበር ተመልካቾች እና እሁድ 3 ሰዓት ላይ ስላልቀረበ ፕሮግራሙ text አድርገውልን ነበረ፣ የደወሉም ነበሩ። ለምን አልተላለፈም ምንድነው ምክንያቱ ያሉ ነበሩና ሰኞ ማታ ተላልፎ ነበር ፕሮግራሙ።
በአጋጣሚ ላልተላለፈበትም ደግሞ ሱና ፕሮግራምና ሱና ቴሌቪዥን አፉታ እንጠይቃለን።
አፉታ እንጠይቃለን።
ኢንሻአላህ ካሁን በኋላ አይደገምም። ኢንሻአላህ።
አንዳንዶች ሁላ ምን ብለዋል? ፕሮግራሙ ተቀይሮ ነው እንዴ አልነገራችሁንም ሰዓት? ከዚህ በፊት እንናገር ነበረ ሰዓት እሁድ ምሽት 3 ሰዓት እንዲሁም ደግሞ በድጋሚ ሐሙስ ምሽት እንል ነበርና አልነገራችሁንም ወይ አልነገራችሁንም እያሉን ነበረ። ያው በትንሽ በአንዳንድ ችግሮች ምክንያት ነበር ያልቀረበው ፕሮግራማችን። አፉታ ጠይቀናል ሁለታችንም ማለት ነው።
ስለምትጠብቁን ግን እጅግ በጣም አድርገን እናመሰግናለን። ለአላሁ ተዓላ ብለን እንወዳችኋለን ኢንሻአላሁ ተዓላ። ይህ ለኛ በጣም ሞራል ነው። የሚከታተለን ሰው እንዳለ በራሱ ማወቅ፣ በእርግጥ በጣም ብዙ ተከታታይ ነው ያለው። በጣም እናመሰግናለን። ከዛ ጎን ለጎን ግን ኡስታዞች ኸሚስ ምሽትም ደግሞ ሲቀርብ ፕሮግራሙ አንዳንድ የምንገልጻቸው ሁነቶች ከኸሚስ ምሽት ጋር የማይሄዱ ሊሆኑ ይችላሉ። አብዛኛው ፕሮግራሞቻችንን የመጀመሪያ የሚተላለፈው እሁድ ምሽት ከመሆኑ አንጻር እንደሆነ አሁንም ይሄ የኢስራና ሚዕራጅ ፕሮግራማችን በሚተላለፍበት ጊዜ ፕሮግራሙ ግን ሐሙስ ላይ ሲደገም ሐሙስ ቀን እንዳልሆነና የእሁድ ፕሮግራም መጀመሪያ የሚተላለፈው እሁድ እንደሆነ የባለፈው ሳምንት ፕሮግራም እሁድ ላይ አልተላለፈም። ቅድም ለመግለጽ እንደሞከር ነው። ይቅርታ ኢንሻአላህ ተዓላ እንጠይቃለን። ሁለተኛ አይደገምም ኢንሻአላህ። መርሐባ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ልዩ የሚስክ ሱና ፕሮግራም የኢስራና ሚዕራጅ ሌሊት ላይ ነው ኢንሻአላህ ተዓላ የምንገኘው። ተመልካቾቻችን ፕሮግራማችን ስለምትከታተሉ እጅግ በጣም አድርገን እናመሰግናለን። ያላችሁን ሀሳብና አስተያየት በስልኩ ቁጥራችን በ0901780101 ላይ ኢንሻአላሁ ተዓላ ታደርሱናላችሁ። ቡና እየተቆላ ነው። ወደ በኋላ ደግሞ ኢንሻአላሁ ተዓላ እንግዳም የምናቀርብላችሁ ይሆናል። አሁን ወደ ተወዳጁ የአስማኡላሂል ሑስና የሼኽ ሀይደር ደርስ ወይም ፕሮግራም እናልፋለን። እንዴት እየሄደ ነው አስማኡላሂል ሑስና?
አስማኡላሂል ሑስና ማሻአላህ ጥሩ እየሄደ ነው። የአላህ ስም ነው እንግዲህ በጣም ብዙዎች ወደውታል። አንዳንዱ እየደወለም ራሱ ስንት ጊዜ ነበረ የተባለው እያለ የሚጠይቅም አለ። የተለያየ ጥያቄዎችም ይደርሰኛል በግል።
አይዋ በጣም የሚገርመው ነገር ደግሞ ብዙ የአስማኡላሂል ሑስና ትምህርቶች፣ ደርሶች፣ ኪታቦች ምናምን ኢንተርኔት ላይ ዩቲዩብ ላይም በጣም ብዙ ሰዎች ያስተማሩት ሊኖር ይችላል። የሼክ ሀይደርን እኔ በጣም ለየት ያለው ምንድነው ይህን የአላሁ ተዓላን ስም ይህን ያህል ጊዜ ካላችሁት ይህን ያህል ፋኢዳ አይዋ ታገኙበታላችሁ የሚለው። ሌላው ደግሞ አንድ ጊዜም ያለ ኮፍያ ቀርባችሁ ነበር። ይሄ ማለት ምን ማለት ነው እያልኩኝ ነበር። ጸጉር አለኝ ለማለት ነው ወይ ለማሳየት ነው ወይ?
አልገባም።
አልገባም ለማለት።
አልገባም ለማለት።
አትርሱ ተብላችኋል። በዛው አትርሱ ተብለዋል። በዛው ኮፍያ አትርሱ የሚል መልእክት አይቼ ነበር።
በአጋጣሚ ነው ይመስለኛል እና የኔ ጸጉር አልገባም እንደማለት ነው። እኔም ኢንሻአላህ አንድ ቀን ኮፍያውን
አልሳቅንም እንላለን። አንዳንድ ጊዜ በተሳቀበት ይሆናል ይባላል። አልሳኩም እኔ።
መርሐባ። ሌላ ደግሞ እቤት ቁጭ ብዬ ፕሮግራሙን የአስማኡላሂል ሑስናን ሳየው ሻህ ሀይደር በጣም ፈካ ብለው ደስ ብሏቸው እና ስቱዲዮ የሚቀረጹበት ስቱዲዮ ሳይቀር በጣም ደስ የሚል ነው። አስማኡላሂል ሑስና ከሚለው ጋር እጅግ በጣም ሰው እንዲገባው ሰው በማየት ነው አይደል አንዳንድ ነገር ሰው የሚረዳው። እኛም በጣም ደስ ብሎን እየተከታተል ነው ያለ ነው። የአስማኡላሂል ሑስና ደርስ ነው ማለት እንችላለን። ቡናው እየተቆላ ነው። ኢንሻአላህ ቡናውም ይደርሳል። የቡና ሽታም ኢንሻአላህ ይደርሰናል። ኡስታዝ ሀይደርም ደርሳቸውን አቅርበው ተመልሰን እንገናኛለን። አሁንም በያላችሁበት አብራችሁን ቆዩ።